የእግዚአብሔር ቃል ስናገር ማቴዎስ ወንጌል ምዕራፍ 6 ቁጥር 7 ላይ እንደዚህ ይላል፣ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ አንኳኩ መዝጊያውም ይከፈትላችኋል ይላል። ይህንን የእግዚአብሔር ቃል ስናገር ምን ማለቱ ነው? ምንድን ነው ማንኳኳት ያለብን? የት ነው ማንኳኳት አለብን? ምንድን ነው መፈለግ አለብን? የት ነው መፈለግስ የምንችለው? ማንን ነው መለመን የሚችለው? የት ነው ምኑን ነው መለመን የምንችለው? እኛ ለምኑ ታገኛላችሁ ካላ ምንድን ነው መለመን የምንችለው? አንኳኩ ካላ የት ነው የምናንኳኳው እንዲከፈትልን? ፈልጉ ካላ ምኑን ነው መፈለግ ያለብን? ብዙ ሰዎች ሀብት፣ ዝና፣ ክብር፣ ሌላም ነገር ይፈልጋሉ። ያንን ቢፈልግ አያገኝለትም፣ በፍጹም አያገኝም። ምክንያቱም የእግዚአብሔር ቃል ደግሞ ማቴዎስ ወንጌል ምዕራፍ 5 ምዕራፍ 6 ከቁጥሩ 33 ቀጥሎ እንደዚህ ይላል። ነገር ግን ይላል አስቀድማችሁ መንግስትና ጽድቅን ፈልጉ፣ ይህ ሁሉ ይጨመርላችኋል ይላል። እኛ ስንለምን መለመን ያለብን ማወቅ ያስፈልጋል። ቀድመን እኛ ስንጠይቅ ምንጠይቀውን ነገር ቀድመን ማወቅ ያለብን። እኛ ስናንኳኳ የምናንኳኳበትን ቤት ማወቅ ያለብን። ሲከፈት ምኑ ነው መከፈት ያለበት፣ የቱ ነው መከፈት ያለበት የሚለውን ነገር ከማንኳኳታችን ቀድመን፣ ከመፈለጋችን ቀድመን፣ ከመለመናችን ቀድመን እነዚህን ነገሮች ማወቅ ያስፈልጋል። የምንለምነው የማይጠቅመን ከሆነ ከእግዚአብሔር ሐሳብና ከእግዚአብሔር ፈቃድ ተቃራኒ ሆኖ ከተገኘ ሊጎዳችሁ ይችላል። የማይጠቅማችሁን ቤት አንኳኩታችሁ ቢከፈትላችሁ፣ የማይጠቅማችሁትን ነገር ለምናችሁ ብታገኙ፣ የማይጠቅማችሁትን ነገር፣ የማያሳርፋችሁትን ነገር፣ እረፍት የማይሰጣችሁትን ነገር፣ ሰላም የማይሰጣችሁትን ነገር፣ ሕይወት የማይሰጣችሁን ነገር ለምናችሁ ብታገኙ ምንም የማታተርፉት ነገር የለም። ስለዚህም ነው አስቀድማችሁ መንግስትንና ጽድቅን ፈልጉ። መፈለግ ያለብን መንግስትንና ጽድቅን ነው። ሌላ ሁሉ እንደሚጨመር የእግዚአብሔር ቃል ይናገራል። ስለዚህ ብዙ ሰዎች የእግዚአብሔር ቃል ለምኑ ይሰጣችሁማል ብሎ ብዙ ነገር ይለምናል። ፈልጉ ታገኙማላችሁ ብሎ ሌላ ሌላ ሀብትና ዝና ይፈልጋሉ። እነዚህ ተፈልጎ አይደለም የሚመጣው፣ ተሰርቶ ነው የሚመጣው። በአንድ ሰው ቤት ፈልገ የምታገኘው ነገር አይደለም። ነገር ግን መፈለግ የምትችለውን ነገር ቀድመህ ማወቅ ያስፈልጋል። መጽሐፍ ቅዱስ ላይ ሮሜ ምዕራፍ 12 ቁጥር 2 ቀጥለው እንደዚህ ይላል፣ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለውጡ እንጂ ይህንን ዓለም አትምሰሉ ይላል። ይኸውላችሁ የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ፍጹምም የሆነ። እኛ ስንለምን ምንድን ነው መለመን ያለብን? በአንቺ ቤት ላይ፣ በአንተ ህይወት ላይ፣ በህይወታችሁ ላይ የእግዚአብሔርንና የእግዚአብሔርን ፈቃድ ለምኑት። የእግዚአብሔር ፈቃድ እንዲሆንላችሁ ልባችሁን ክፈቱት። የእግዚአብሔር ሐሳብ እንዲሆንላችሁ፣ የእግዚአብሔር ሐሳብ እናንተ ላይ በእናንተ ላይ ስራውን እንዲሰራ ቤታችሁን ልባችሁን ክፍት አድርጉት። እሱም የእግዚአብሔር ሐሳብና የእግዚአብሔር እቅድ ምንድን ነው? በጎና ደስ የሚያሰኝ ፍጹምም ነው። ገባችሁ አይደል? የእግዚአብሔር ሐሳብ በጎ፣ ደስ የሚያሰኝ ፍጹም የሆነ ነው። ያንን በጎና ደስ የሚያሰኘውን ፍጹም የሆነውን የእግዚአብሔርን ፈቃድ በሕይወታችሁ ላይ ስትለምኑ፣ እግዚአብሔርን ስትለምኑ የእግዚአብሔርን ፈቃድ ለምኑት። እሱም ምንድን ነው? በጎና ደስ የሚያሰኝ ነው። የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ ሆና ማለት የእግዚአብሔር ደስ የሚያሰኝ በጎ መልካም ነገር ሆነላችሁ ማለት ነው። ስታንኳኩ የእግዚአብሔርን ፈቃድ አንኳኩት። የእግዚአብሔርን ሐሳብ አንኳኩት። ስትፈልጉ የእግዚአብሔርን ፈቃድ ፈልጉት። የእግዚአብሔርን ሐሳብ ፈልጉት። እሱም ደስ የሚያሰኝ በጎ ፍጹም የሆነው ነገር። ስለዚህ ከዛ በኋላ ነገር ግን ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለውጡ እንጂ ይህንን ዓለም አትምሰሉ። ይህ ደግሞ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለውጡ እንጂ ይህን አትምሰሉ። በቃሉ ተለውጡ እንጂ፣ በቃሉ ተስተካከሉ እንጂ፣ በቃሉ መሰረት ለምኑ እንጂ ይህንን ዓለም በፍጹም አትምሰሉ። ይህ ማለት ፈቃድን አትለምን ማለት ነው። ያንተን ፈቃድ ያንቺን ፈቃድ እግዚአብሔርን አትለምኑት። በህይወታችሁ ላይ ፈቃድ አንተን ሊጎዳ ይችላል። ፈቃድሽ አንቺን ሊጎዳ ይችላል። እሱም ስጋዊ ስለሆነ፣ እሱም ምኞታችሁ የእናንተ ምኞታችሁ ስለሆነ፣ ሰው ልጅ ብዙ ብዙ ይመኛል። ስጋችሁ ብዙ ነገር ይመኛል። ነገር ግን የእግዚአብሔር ፈቃድ አይደለም ይሄ ስጋችሁ የሚፈልገው እና ይህ ዓለም እናንተን የሚፈልገው ያ ምኞት የእግዚአብሔር ቃል ስላልሆነ፣ የእግዚአብሔር ዓላማ ስላልሆነ የምትለምኑትን እግዚአብሔር ፈቃድና ሐሳቡን ብቻ ለምኑት። ያም ደግሞ በጎና ደስ የሚያሰኝ። ብዙዎች እኮ እግዚአብሔርን ይለምናሉ፣ የለመኑትንም ያገኛሉ። ባገኙበት ላይ እረፍት አያገኙትም። ባገኙበት ነገር ላይ ደስታ አያገኙትም። ይረገፋል፣ ይደርቃል፣ የሱ አይሆንም፣ ህይወት አይሰጥም፣ ሰላም አይሰጥም። ይጨነቃል፣ ይቸገራል፣ ሞትን ይመኛል። እድሜን ሙሉ በጭንቀት ያሳልፋል። የለመነው የእግዚአብሔር ፈቃድ አይደለምና የራሱን ዓላማና እቅድ ስለለመነ ያገኘውም ያ ስለሆነ አንተ የምትለምነው ነገር የእግዚአብሔር ፈቃድ አይደለምና ስትለምኑት የእግዚአብሔርን ፈቃድ ለምኑት። ስታንኳኩ የምታንኳኳበትን ቤት አውቃ አንኳኳ። ስከፈት እዛ ውስጥ ከገባህ ዳግም የማትወጣበት ቤት ሊሆን ይችላል። ነገር ግን የእግዚአብሔር ቤቱን ከከፈትከው ካንኳኳው ያ የእግዚአብሔር ሐሳብ፣ የእግዚአብሔር ዓላማ፣ የእግዚአብሔር እቅድ፣ የእግዚአብሔር ደስ የሚያሰኝ በጎ ነገር በአንተ ህይወት ላይ ከተከፈተ ዘለዓለም ትደሰታለህ፣ በክብር ትኖራለህ። ለዛ ነው መጀመሪያ ለምኑ ይሰጣችሁማል። ያንን ነገር ግን ስትለምን ጥንቃቄ አድርገው። የምትለምነውን ነገር ማወቅ ያስፈልጋል፣ ግድ ነው ይሄ። የምትለምነውን ነገር ማወቅ ያስፈልጋል፣ ግድ ነው ይሄ። ለምኑ ስላላ፣ ፈልጉ ስላላ፣ አንኳኩ ስላላ የምትፈልገውን ያንተን ምኞት፣ ያንተን ሐሳብ፣ ያንተን ስሜት አይደለም መለመን ያለብህ፣ ያንተን ስሜት አይደለም መከተል ያለብህ፣ መፈለግ ያለብህ። ስለዚህ አስቀድማችሁ መንግስትና ጽድቅን ፈልጉ። መፈለግ ያለባችሁት የእግዚአብሔርን መንግስት ነው፣ የእግዚአብሔርን ጽድቅ ነው። መለመን ያለባችሁት የእግዚአብሔርን ሐሳብ ነው፣ የእግዚአብሔርን ፈቃድ ነው። በፈቃድ ውስጥ መልካም ነገር አለ። በፈቃዱ ውስጥ ዓላማ አለው። በፈቃዱ ውስጥ ህይወት አለው። በፈቃዱ ውስጥ ክብር አለው። በፈቃዱ ውስጥ ለእግዚአብሔር መኖር አለ። በፈቃዱ ውስጥ ሐሳቡን ማድረግ አለ። በፈቃዱ ውስጥ እሱን ማስደሰት አለ። አንተም ደስታን ታገኛለህ። አንተም ክብርህን ታገኛለህ። በበሰበሰው አይምሮ አይደለም፣ በበሰበሰው ልብ አይደለም ያንን ማወቅ የምትችለው፣ የምትለምነው መረዳት የምትችለው፣ ማወቅ የምትችለው በታደሰው አእምሮ። ነገር ግን ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለውጡ እንጂ ይህንን ዓለም አትምሰሉ። በቆሸሸ አእምሮአችሁ አይደለም፣ በቆሸሸ ልባችሁ አይደለም ይህንን የምትለምኑትን ማወቅ የሚችለው። በእግዚአብሔር ቃል የተስተካከለ አእምሮ መኖር ያስፈልጋል። ለዛ ደግሞ የእግዚአብሔርን ቃል ማንበብ ያስፈልጋል፣ ይጠበቅባችኋል። ብዙዎች በለመኑት ነገር ላይ የሚሰቃዩት፣ በጠየቁት ነገር ላይ የሚሰቃዩት፣ አንኳኩቶ በተከፈተላቸው በር ላይ መቆም የማይችሉት፣ የሚንቀጣቀጡት፣ የሚያለቅሱት፣ የሚቸገሩት ሐሳባቸውን ፈቃዳቸውን ስለምኑ ነው። ዛሬም ልታርፍ የምትፈልግ ሰው አለ። ከጭንቀት ልታርፍ፣ በክብር ልትቀጥል፣ በሰላም ልትቀጥል፣ በደስታ ልትቀጥል፣ በህይወት ላይ ስኬት እንዲሆንልህ ትፈልጋለህ። የእግዚአብሔርን ፈቃድ ለምን። አንድ ሰው ተሳካ የሚለው የእግዚአብሔር ፈቃድ በሱ ላይ ሲሆን ነው። የእግዚአብሔር ሐሳብ በሱ ላይ ሲሆን ነው። ሐሳቡን ከለመነ፣ የእግዚአብሔርን ፈቃዱን ከለመነ፣ ከጠየቀ፣ የእግዚአብሔር ሐሳብ ከተከፈተ፣ የእግዚአብሔር እቅድ ከተከፈተ ባንቴ ላይ፣ እሱም ደግሞ በጎና ደስ የሚያሰኝ ፍጹም የሆነ ክብር ለኢየሱስ ይሁን። ስለዚህ የምትለምኑትን ከመለመናችሁ ቀድማችሁ አውቃችሁ ለምኑት፣ አውቃችሁ ጠይቁት። የምትጠይቁት ነገር የሚሆንላችሁ ነገር ስለሆነ፣ የምትፈልጉት ነገር የሚገኛችሁ ነገር ስለሆነ፣ ሌላውን ከለመናችሁማ ሲገኝ እናንተን ይጎዳችኋል። ከመጎዳዳችሁ ቀድማችሁ አውቃችሁ ለምኑት፣ አውቃችሁ ጠይቁት፣ አውቃችሁ አንኳኩት። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ ሁሉም ለእናንተ ሁሉ ተሰጥቷችኋል፣ ሁሉ አይጠቅምምና። ስለዚህ ሁሉ ተሰጥቶኛል ብላችሁ ሁሉን አትለምኑት። የእግዚአብሔርን ሐሳብ ለምኑት። በብዙ ድምፅ መካከል የእግዚአብሔርን ድምፅ አውቃችሁ ለዩት። በብዙ ድምፅ መካከል፣ በብዙ ሐሳብ መካከል፣ በብዙ እቅድ መካከል የእግዚአብሔርን ሐሳብ ለምኑት። የእናንተ ልባችሁ ብዙ ነገር ይለምናል፣ ብዙ ነገር ይፈልጋል፣ ብዙ ነገር ይመኛል። ያ የሚመኙ ብዙ ነገር ሁሉ የሚሆንላችሁ የሚጠቅማችሁ አይደለም። በዛ ልባችሁ በሚፈልጉት በብዙ ነገር መካከል የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ለምኑት። የሚጠቅማችሁ እሱ ነውና፣ የሚያኖራችሁ እሱ ነውና፣ የሚያከብራችሁ እሱ ነውና። መለመን የምትፈልጉትን ነገር አውቃችሁ ለምኑት። መጠየቅ የምትፈልጉትን ነገር አውቃችሁ ጠይቁት። አሰላስላችሁ በእግዚአብሔር በተለወጠ አእምሮ፣ በእግዚአብሔር በታደሰ ልብ፣ በዛ ልቦናችሁ ፈልጉት። እግዚአብሔር ደግሞ በእናንተ ሕይወት ላይ ደስ ይላል። እናንተም ደስታንና እርካታን ታገኛላችሁ። የዚህን ዓለማዊ የዚህን ምድራዊ እርካታ ሰላም የማይሰጠውን ነገር ለምናችሁ ብታገኙ ምንም ዋጋ የለው፣ አትጠቀሙበትም። ስለዚህ ና ክብር ለእግዚአብሔር ይሁን። የምትለምኑትን አውቃችሁ ለምኑ። እሱም ምንድን ነው? የእግዚአብሔርን ፈቃድ ለምኑት። የእግዚአብሔርን ሐሳብ ለምኑት በሕይወታችሁ ላይ። ያ ሰው ነው የተባረከ፣ ያ ሰው ነው የተሳካለት፣ ያ ሰው ነው ስኬታማ ሰው፣ ፈቃዱን ያገኘው፣ ፈቃዱን የለመነ፣ ፈቃዱ በሕይወቱ ውስጥ የሚከናወን። ስለዚህ ያንን አድርጉት። ክብር ለኢየሱስ ይሁን።